የኢትዮጵያና የሩሲያ ግንኙነቶችን ወደ ከፍተኛ ስትራቴጂካዊ አጋርነት ለማሳደግ ያለመ ምክክር ተካሄደ። የውጭ ጉዳይ ሚኒስትር ዶክተር ጌዲዮን ጢሞቴዎስና የፋይናንስ ሚኒስትር አህመድ ሺዴ ከሩሲያ ፕሬዝደንት ስራ አስፈጻሚ ጽህፈት ቤት ምክትል ኃላፊ ማክሲም ኦሬሽኪንና ከሩሲያ የኢኮኖሚ ልማት ሚኒስትር ማክሲም ሬሽኔቲኮቭ ጋር ተወያይተዋል። በውይይታቸውም በተለያዩ ስትራቴጂካዊና ኢኮኖሚያዊ ጉዳዮች ላይ መምከራቸውን የውጭ ጉዳይ ሚኒስቴር መረጃ አመላክቷል። በተጨማሪም በዘላቂ ልማት፣ በቀጠናዊ ደህንነትና በጋራ ልማት ላይ መምከራቸውም ተገልጿል። 4.6 ኪሎ ግራም ወርቅ በህገወጥ መንገድ ሲሸጥ የተያዘ ግለሰብ በእስራት ተቀጣ። የፌዴራል መጀመሪያ ደረጃ ፍርድ ቤት ልደታ ምድብ 14ኛ ወንጀል ችሎት ግምቱ 38 ሚሊዮን ብር የሆነ ወርቅ በህገወጥ መንገድ ሲሸጥ የተያዘውን ግለሰብ በእስራትና በገንዘብ እንዲቀጣ ወሰነ። ችሎቱ ግለሰቡን በ3 ዓመት ከ7 ወር ጽኑ እስራትና በ4,000 ብር የገንዘብ መቀጮ እንዲቀጣ እንዲሁም የተያዘው 4.6 ኪሎ ግራም ወርቅ ለመንግስት ገቢ እንዲሆን ወስኗል። ዘላቂ የሰላም ግንባታውን እውን ለማድረግ ወጣቶች ላይ በትኩረት መስራት ይገባል አለ የሰላም ሚኒስቴር። በ14ኛ ዙር የበጎነት ለአብሮነት ስልጠና የወሰዱ ከተለያዩ የኢትዮጵያ ክልሎች የተውጣጡ ወጣቶች ምረቃ ስነ ስርዓት በጅማ ከተማ ተካሂዷል። በሰላም ሚኒስቴር የስራ አመራር ዋና ስራ አስፈጻሚ መብራቱ ካሳ በዚህ ወቅት እንዳሉት በ14ኛው ዙር ከ5000 በላይ ሰልጣኝ ወጣቶች በጅማ፣ ሐዋሳ፣ ወሎ፣ ወልቂጤና ጅጅጋ ዩኒቨርሲቲዎች ስልጠና ወስደዋል።